ባለፈው ስናይ ውሻ ነው አሳንሰው እንጂ ጅብም ከብትም ያስገባል። በነገራችን ላይ ባለማጋነን ማለት ነው። ዝም ብሎ ፈርሶ ወድቆ ምንም እንስሳም ይሁን አውሬም ይሁን የፈለገውን ነገር ማስገባት የሚችል፣ ለሰው ልጅ አይደለም ለእንስሳ እንኳን ለመኖር ምቹ ያልሆነ ቤት ማለት ነው። በወቅቱ እዚህ የነበርን ሰዎች አይተናል። ፕሮፌሰር ብርሃኑ ነጋም ቢያዩት መጥቶ በእውነት በጣም ነው የሚደነቁት። በፎቶ እንልክላቸዋለን፣ እንዲያዩ እናደርጋለን። በእውነቱ ከሆነ በጥራትም በፍጥነቱም ለየት ያለ ቆንጆ ቤት ወገኖቻችን እንግዲህ ካላቸው የማካፈል ብቻ የሚገልጸው ሳይሆን መሰጠትንም ጭምር ያለው ከውስጣቸው የሰሩት የቤት ዕቃ አሟልቷል፣ አልጋ አሟልቷል። ቆንጆ አዲስ ኑሮ እንዲኖሩ፣ አዲስ ህይወት እንዲጀምሩ አድርጓል እና በጣም ከተጎሳቆሉበት ህይወት ወደ አዲስ ምዕራፍ እንዲሸጋገሩ አድርጓል። ተስፋቸው ለምልሟል። እኔ እንደዛ ነው አሁን። ስለዚህ በእውነቱ ከሆነ የወረዳ አስተዳደሩ፣ የክፍለ ከተማ አመራሩ እነ ሂሩት፣ አጠቃላይ ደግሞ ወይዘሮ ዜናና አቶ አዱኛ በእውነት ላደረጋችሁት አስተዋጽኦ በክፍለ ከተማው ስም የከበረ የከበረ ምስጋናችንን እናቀርባለን። እንደተባለው 500,000 በላይ ብር ወጪ የተደረገበት ነው። በዛሬ ቀን አጠቃላይ ወደ 22 ቤቶች ናቸው በዚህ መልክ እያስረከብን ያለ ነው። ተመሳሳይ መልክ እየተጎሳቆሉ ናቸው ሁሉም ማለት ነው። ብዙ ቤቶችን ወደ ከ100 በላይ ቤቶች እየሰራን ነው። በሂደት ሲያልቁ እናስረክባለን። በቀጣይ ወራት አንድ ወር ውስጥ ያልቃሉ የሚል ተስፋ አለን። እንግዲህ ዛሬ 22ቶቹ ፋሲካን ተደስቶ እንዲውሉ ማድረግ ችለናል። ለእኛ ቀላል ነገር አይደለም። በጣም ትልቅ ስራ ነው። ሰው ተኮር ነው። ብልጽግና ፓርቲያችን ደግሞ መጀመር ሳይሆን መጨመርን መጨረስን ባህሉ ያደረገ ፓርቲ ነው። መንግስታችንም እንደዛው ፕሮጀክቶችን መጀመር ሳይሆን ጀምሮ መጨረስን በተግባር ያረጋገጠ ነው መንግስታችንም ፓርቲያችንም ማለት ነው። ባለሀብቱም ደግሞ ይህንን አይቶ ነው አምኖን ከኛ ጋር እየተሰለፈ ያለው፣ የህዝቡን ችግር ለመፍታት ጥረት እያደረገ ያለው። እንግዲህ ደስ ብሏችሁ እንድትውሉ ተስፋ አድርጋለሁ። መልካም ፋሲካ በዓል። ቤት ለእምቦሳ ብለናል።